አንድ ወንድ ልጅ በነገራችን ላይ አንቺን የሚያናግርበት፣ የሚያይበት፣ የሚያከብርበት እንዲሁም treat የሚያደርግሽ የሚንከባከብሽ መንገድ መጠኑን ያሳይሻል። ለአንቺ ያለውን ስሜት፣ ለአንቺ ያለውን ፍላጎት፣ ለአንቺ ያለውን ቦታ፣ ለአንቺ ያለውን ክብር በግልጽ ነው የሚያሳይሽ። መቼ? ማየት ስትፈልጊ። የእኛ ችግራችን ስናፈቅር የሚገባንን ማየት የሚገባንን ራሳችን feel ልናደርገው የሚገባንን ነገር እንረሳለን። ተፈጥሯችን በእርግጥ ፍቅር ላይ መስጠት ላይ ነው ትኩረት የሚያደርገው። መስጠት ጥሩ ነገር ነው፣ ግን እንዴት መቀበል እንዳለብሽና የምትቀበዩ ነገር ምን ያህል እንደሚገባሽ፣ ምክንያቱም ውበትሽ ከውስጥ ነው መምጣት ያለበት። ከውጭ የምትሰሚው የምታዩ ነገር ወደ ውስጥ ሲገባ ማንነትሽን ይንድብሻል። አስተሳሰብሽ ነው ውበትሽ፣ ጥንካሬሽ ነው ውበትሽ። ይሄንን ውበትሽን ደግሞ ሊያጠነክርልሽ ሊያደንቅልሽ እና ሊያይሽ የሚገባ ሰው ነው ህይወትሽ ውስጥ መኖር ያለበት። አንድ ወንድ ልጅ በዙሪያሽ ያለ ፍቅረኛሽ፣ ባለቤትሽ ይሁን ገና date እያደረግሽው ያለሽው ወንድ ከአንደበቱ ዛሬ የማነሳቸውን ቃላቶች የሚጠቀም ከሆነ ራስሽን በሩጫ ነው ልታስመልጪው የሚገባው። አለበለዚያ እዛ ቦታ ከሆንሽ የምትሰሚያቸው ነገሮች አንቺነትሽን ቀን በቀን ይንዱብሻል። ምንድናቸው እነዚህ ቃላቶች? ከእኔ ጋር የተወሰኑ ደቂቃዎችን ከቆየሽ ምናልባት በደንብ ተምረሽበት፣ ምናልባት ያለሽበት ቦታ ላይ ትክክል እንዳልቆምሽ ተረድተሽ ይህንን ቪዲዮ ትጨርሻለሽ። ሰላም ጤና ይስጥልኝ። እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። ይህ ቻናል ከወንዶች ጋር የምንገባበትን ግንኙነት ቀላል የምናደርግበት፣ ስለነሱ ስነ ልቦና አመለካከት የምንማርበት ቻናል ነው። Subscribe ካላረጋችሁ ከታች subscribe የምትለውን button ተጫኑ። አብራችሁ የደውል ምልክቷ ነው። ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁ ቆዩ። አንደኛው ብትወጂኝ ከወደድሽኝና ለእኔ ያለሽ ፍቅር እንደዚህ ከሆነ እንደዚህ አድርጊልኝ፣ ብትወጂኝ እንደዚህ ታደርጊ ነበረ የሚሉ ቃላትን የሚጠቀም ወንድ። ከወደድሽኝ ፍቅርሽን አሳይኝ እስቲ አብረሽኝ ተኝ፣ ከወደድሽኝ ብር ስጭኝ፣ ከወደድሽኝ እዚህ አይነት ቦታ ነይ፣ ከወደድሽኝ ይሄንን ነገር እሺ በይኝ የሚሉ ቃላቶችን ይጠቀማል። ስሜትሽን ለእሱ ያለሽን ፍቅር መሰረት አድርጎ የሚፈልገውን ነገር ለማግኘት ቃላቶችን እነዚህ የሚደረድር ወንድን ልታስተውይ ይገባል። ምናልባት እውነቱን እኮ ነው፣ በወደው እንደዚህ ያደርጋለሁ፣ ለእሱ ባለኝ ፍቅር የተነሳ ነው ያደረግኩት የሚሉ ሰበቦች ወደ አይምሮሽ እንዳይመጡ። ማንኛውም ሰው የሚወደውን ሰው ስሜቱን ያከብርለታል። Or በሱ ባለው ስሜት ላይ ተጠቅሞ የሚፈልገውን ነገር ሊቀበር አይሞክርም። እውነተኛ ስሜት ሳይኖረው ሲቀርና አንቺ ጋር የመጣበት ዓላማ ሌላ ሲሆን መጀመሪያ በፍቅሩሽ በእሱ ፍቅር እንድትወድቂ ያደረግሽና ከዛ እሱ ላይ መሰረት አድርጎ የሚፈልገውን ነገር ማድረግ ይጀምራል። አገባቡን ቢያሳምር ምንም ያህል ትሁት ቢሆን ልታስተውይ የሚገባው ከወደድሽኝ እንደዚህ አድርጊ፣ ብትወጂኝ እንደዚህ ታደርጊ ነበረ፣ እስቲ ፍቅርሽን በዚህ መንገድ አሳይኝ የሚል ጥቅምን የተመለከተ ቃላት የሚጠቀም ወንድ ህይወትሽ ውስጥ ምንም አይሰራም። ራስሽን ደግሞ ልታስመልጪ ይገባል። ምክንያቱም እንደዚህ አይነት ሰዎች ውጡ ብትያቸውም ላይወጡ ይችላሉ በቀላሉ። አንቺ ግን ከእነሱ ህይወት ራስሽን ካራቅሽ ጥሩ የሆነ ውጤት ታገኛለሽ። ስለዚህ ልታስተውይ የሚገባው ለሱ ያለሽን ስሜት ተጠቅሞ ነገሮችን እንድታደርጊ force የሚያደርግሽን ወንድ በሩጫ ማምለጥ። ሁለተኛው አያገባሽም ወይም አይመለከትሽም ከሚልሽ ወንድ ራስሽን ማራቅ ግዴታ አለብሽ። ካልተመለከተሽ፣ ካላገባሽ ከሱ ጋር ምንም የሚያጣምርሽ ነገር እንደሌለ ልታቂ ይገባል። ህይወት ውስጥ በተፈጠረው ነገር ላይ አስተያየት መስጠት ማትቺ ከሆነ፣ ስሜትሽን መግለጽ ማትቺ ከሆነ፣ even ነው ምልሽ አንቺ በራስሽ ተነሳሽነት አለ እሱ ራሱ አስተያየትሽን ማይጠይቅሽ ከሆነ፣ even የሆነ ነገር ስትናገሪ የሚያስቆምሽ ከሆነ ምንም ነገ የሚባል ከሱ ጋር እንደሌለሽ ምታቂው ነው። በቃ ለስሜታዊ ነገር ነው አብረሽኝ ያለሽ ወይም እየተገለገልኩብሽ ስለሆነ እኔን የተመለከቱ detail የሆኑ ነገሮች አንቺን አያገባሽም፣ እዚህ ውስጥ አትግቢ፣ ይሄ የኔ የብቻዬ ህይወት ነው የሚል ነው። ይህን ትርጉም ከፈለጋችሁ ምነግሯችሁ ይህንን የማይገባት ወይም የማታውቅ ሴት አትኖርም። ግን ስናፈቅር እንዳልኳችሁ ሰበባችን ይበዛል። ምናልባት ጊዜ ይፈልጋል። ምናልባት ገና ከመተዋወቃችን ሊሆን ይችላል። ምናልባት ለእኔ ያስቦ ነው ምናምን ልትይ ትችያለሽ። ምክንያቱም ከውስጥ የሚሰማሽ ስሜት ያንን እንድትናገሪ ያደርግሻል። አጠዋለሁ፣ ቢሸሸኝስ ቢርቀኝስ የሚሉ መሸሽ ወይም መራቁ የጊዜ ጉዳይ ነው እንጂ የማይቀር ነው። አንቺ ህይወት ውስጥ ካለሽ አያገባሽም ወይም አይመለከትሽም የሚለውን ቃል በፍጹም አንድ ወንድ ልጅ ሊጠቀመው አይችልም። መቼም ቢሆን እንደሆኑ ምን ታስቢያለሽ? ምን እናድርግ? እንደዚህ አስቤያለሁ እያለ ያማክርሻል። ተቃራኒውን ግን እያደረገ በአንደበቱ እንደማያገባሽና እንደማይመለከትሽ የእሱም ህይወት ይሆን እሱ ላይ happen የሚያደርጉ ነገሮች የሚነግርሽ ወይም እነዚህን ቃል የሚጠቀም ከሆነ አንቺ ከእሱ ጋር ምን ታደርጊያለሽ? አንቺ ነገሽ አያሳስብሽም? ነገ ምንም የማይሰጥሽ ወይም ነገ ህይወት ውስጥ እንደሌለሽ የሚነግርሽ ወንድ ዙሪያ ምንም አትሰሪም። ለራስሽ ክብር ይኑርሽ። ክብርሽ ከስሜትሽ በላይ ነው። ነገን አሳምሮ የሚሰጥሽ ዛሬ የምታስጠብቂው ክብር ነው። ስለዚህ እሱ አያገባሽም ካለሽ ቀን ጀምሮ እውነትህን ነው አያገባኝም ብለሽ ራስሽን አስመልጭ። ሶስተኛ እንደሚመታሽ የሚነግርሽ ነው። እመታሻለሁ የሚልሽ በጥፊ ነው ማለት አንቺን ሁሌም ማለት ነገ የሆነ ነገር እንደሚያደርስብሽ፣ ይሄንን ካደረግሽማ እንደዚህ ይደፋብሻል፣ እንደዚህ ቀን በቦክስ ማለት ነው። ጥርስሽን ነው ማርገፍ። ለእንትና ትስቂያለሽ እንደ እንትናን ያየሽበት አይንሽን ነው ማጠፋው። እነዚህን ቃላቶች ነው የምልሽ፣ እንደ ቀልድ ራሱ ማለት ነው። ስለምቀና እመታሻለሁ። ሴት ልጅ ካልተመታች፣ ሴት ልጅ እንደዚህ አይነት ዱላ ካላረፈባት ምኑን እንደዚህ ትሆናለች? በቃ አትወደኝም ማለት ነው። ስመታት ይቅርታ ካላደረገችልኝ፣ አንቺን ስለመምታት፣ አንቺ ላይ ጥቃት ስለማድረስ፣ አንቺን በዱላ ስለማስተካከል ወይም ለአንቺ ያለውን ፍቅር በዱላ ስለመግለጽ ከሚያወራ ወንድ ራስሽን ካላስመለጥሽ ነገ ዛሬ ላይ social media ላይ የምናያቸው ሴቶች ውስጥ አንዷ መሆንሽ አይቀርም። ስለዚህ pick እናደርጋለን። በእርግጥ ሰዎችን በሩቁ ወይም ገና እንደቀረብናቸው ላናቃቸው እንችላለን። አብረናቸው በቆየን ቁጥር ግን ትክክለኛ ማንነታቸውን በቃላት ያሳውቁናሉ። ስሜቱን ደግሞ ምናልባት እሱ emotional ሆኖ ስሜቱን መቆጣጠር ባለመቻሉ፣ ንዴቱን መቆጣጠር ባለመቻሉ፣ ቅናቱን መቆጣጠር ባለመቻሉ አንቺ ላይ ጥቃት ሊያደርስ ይችላል። ይሄ ግን ከፍቅር ሚመታኝ አንዳንድ ሴቶች አለን፣ በጣም ነው የምናሳፍረው። ካልመታኝ ምኑን ወደደኝ፣ ሲመታኝ ነው ፍቅሩን ማወቅ የምችለው እያሉ push የሚያደርጉ ሁላሉ። ይሄ wrong የሆነ መንገድ ነው። እዚህ መንገድ ላይ ካለሽ ሁለታችሁም እሱም አንቺም መታከም ነው ያለባችሁ። ምክንያቱም ይሄ serious የሆነ case ስለሆነ ነው። ስለዚህ እንደሚመታሽ ከሚነግርሽ ወንድ ወይም ነገን እንደዚህ ካረግሽ ወይም እንደዚህ ከሆንሽ እንደዚህ ነው ማረግሽ እያለ የአንቺን የማጥቃት ቃላት ከሚጠቀም ወንድ የግዴታ ራስሽን የማስመለጥ ስራ አለብሽ። በቃ ይሄ ግዴታሽ። አራተኛ፣ ከምትወጂው ወንድ፣ ይወደኛል ብለሽ ከምታስቢው ወንድ ከአንደበቱ relationship ወይም በ relationship እንደማያምን፣ ትዳር ዝም ብሎ ነገር እንደሆነ፣ ልጅ መውለድ እንደማይፈልግ ከሚነግርሽ ወንድ ዙሪያ ራስሽን ማራቅ መቻል አለብሽ። ምክንያቱም ይሄ በግልጽ አሁን ላይ ከአንቺ የሚያገኘው ነገር ስለሚያሳዝነው አይለይሽም። ነገር ግን በፍጹም ከአንቺ ጋር ቤተሰብ መመስረት እንደማይፈልግ፣ የፍቅር ግንኙነት ውስጥ seriously መኖር እንደማይፈልግ የሚነግሩበት ታክቲካቸው ወይም ይሄ መንገዳቸው ነው። ካላስተዋልሽና ለምን እንደዚህ አለ ካልሽ ከባድ ነው የሚሆንብሽ። ጊዜሽን ይበላል፣ እድሜሽን ይጨርስብሽና መጨረሻ ላይ ልክ ሲያፈቅራት ከእሷ ጋር ቤት መስራት የሚፈልጋት ስትመጣ፣ ትክክለኛ የሚያፈቅራት ሴት ስትመጣ ስለ አንቺ ግድ አይሰጠውም፣ ትቶሽ ይሄዳል ማለት ነው። ይሄንን ለራስሽ እኔም እንዳንተው ነኝ፣ አላምንም በፍቅር ግንኙነት፣ ግን ወድሃለሁ፣ ስለምወድህ አብሬ ነው እያልኩ support እያደረግሽው አብረሽ ለመሆን ካሰብሽ፣ ዛሬ አብሮኝ እንጂ ነገ አያስጨንቀኝም የምትይ ከሆነ ውሳኔው ያንቺ ነው የሚሆነው። ግን በእርግጠኝነት ከአንደበቱ በፍቅር ግንኙነት የማያምን፣ ሴት ልጆች ክፉዎች ናቸው፣ ከእነሱ ጋር አንድ ቤት መኖር አልፈልግም፣ ትዳር እንዲህ ነው፣ ልጆች ምን ያደርጋሉ እያለ በቀን በቀን የሚነግርሽ ወንድ ለአንቺ የሚሰጥሽ የወደፊት ህይወት እንደሌለ የሚነግርሽ ነው። ወይም በቂ ፍቅር የለውም ከአንቺ ጋር ቤት የመመስረት። በአይንሽ ታያለሽ። የሆነች ቀን አንዷን pick አድርጎ ከልቡ ወይም አይምሮ ውስጥ imagine የሚያረጋት ለትዳር ለፍቅር ህይወት ትሆናለች ብሎ በራሱ ያመናት ሴት ስትመጣ ይወስዳታል። በብዙ መንገድ አብረውን ይሆናሉ አይደለ? የራሳቸው ፍላጎት ብዙ ነው። ያንን አታስተናግጂ፣ መጠቀሚያው እንዲያደርግሽ አትፍቀጅለት። ከአንደበቱ ስለ ፍቅርም ስለ ሴቶችም ስለ ወደፊትም ህይወት ያለው አመለካከት ጠማማ የሆነ ወንድ ህይወትሽ ውስጥ ካለ አንቺን መንገድሽን አጣመሽ ከሱ ራስሽን አርቂ። ምንም አትሰሪም። ጊዜሽን እድሜሽን ምናምን ነው invest እያደረግሽ በባዶ የምትኖሪ፣ ነገ የሚቆጭሽን የምታዝኝበትን ነገር ነው የምታደርጊ። አምስተኛውና የግዴታ ልናስተውለው የሚገባው፣ የምትወጂ ወንድ፣ አሁን currently ላይ ፍቅረኛዬ ብለሽ አብረሹ ያለሽው ወንድ ስለ ድሮ ex ኡ ወይም ገና ወደፊት ስለሚያስባት ሴት ከአንቺ ጋር ሆኖ የሚያወራ ወንድ፣ አንደኛ ስለ ex ኡ እሷ እንደዚህ ቆንጆ ነበር፣ እንደዚህ ታደርግልኝ ነበረ፣ እንደዚህ ትሆንልኝ ነበረ፣ አንቺና እሷማ አትገናኙም፣ እሷ ትበልጥሻለች የሚሉ ቃላት የሚደጋግም ከሆነ አንደኛ ለእሷ ካለው ስሜት አልተላቀቀም። እሱም በፍጹም መርሳት የለብሽም። ሁለተኛ ለእሷ የሰጠሁትን ቦታ ለአንቺ መቼም ልሰጥ አልችልም ወይም አልሰጠውሽም ነው። ሶስተኛው ደግሞ እድሉን ባገኝ ወደ እሷ እመለሳለሁ እንጂ ከአንቺ ጋር የሚያቆየኝ ነገር የለም። አሁን ከአንቺ ጋር ያለሁት ዝም ብዬ ነው፣ አትመጥኝኝም እያለ ሁሌ ስላለፈው የፍቅር ህይወቱ እያወራ ጆሮሽን የሚያደማ ከሆነ፣ የሚገባሽን ክብር፣ የሚገባሽን ፍቅርና የሚገባሽን ቦታ እየሰጠሽ ካልሆነ፣ በአንደበቱ እነዚህን ቃላት ሲናገር መቼም ሴት ነኝ በደንብ ነው የማውቀው feeling ኡን። ስለ ድሮ ex girlfriend ኡ ቀርቶ አሁን ላይ ስለ ቆንጆ ሴት እንኳን ሲያወራ ሊደብርሽ ይችላል። በቃ ስሜቱ አይመችም፣ ቅር ይልሻል፣ የማነስ ስሜት ይሰማሻል። ያንን ስሜት እንዲሰማሽ ከሚያደርግሽ ወንድ ጋር አብረሽ ለመሆን ካሰብሽ አሁንም እኔ ምንም ማድረግ አልችልም ከመናገርና ከመምከር reality ውን ፊት ለፊት ከማውጣት ውጭ። መጋፈጥ ያለብሽ እዚህ ልብሽ ውስጥ ቁጭ ብሎ ለእሱ ያለሽ ስሜት የሚያሳቅቅሽን ለእሱ limit እረፍ። ምክንያቱም እሱ ላይ ነው መጀገን ያለብሽ ልብሽ ላይ እንጂ እሱ እንደፈለገ እንዲናገርሽ፣ እንደፈለገ የፈለገ መብት እንዳለው፣ አንቺ ላይ በሀሳብ ሌላ ሴት መደረብ መብት እንዳለው እንዲሰማው አታድርጊ። እሱ ቢሄድ ለአንቺ ክብር፣ ፍቅር፣ ቦታ ያለው ይመጣል። ግን ያንን ሰው ማምጣት የምትችው ለራስሽ በሰጠሽው ከፍታ፣ ቦታ፣ ፍቅርና ክብር ነው። ያንን ክብርሽን ማስጠበቅ የምትችው ደግሞ አንቺ ነሽ። ስለዚህ ያንን እንዳትነጠቂ ከሱ መራቅ ነው ያለብሽ። የእኛ ችግራችን አቋራጭ ሄደን ከሱ ex እያለ ከሚያወራሽ ሴት ጋር ሄደሽ ልትጣይ ትችያለሽ። ያ ሌላ ክብርሽን ማንነትሽን ዝቅ የሚያደርግ፣ ስነ ልቦናሽን የሚጎዳብሽ ጉዳይ ነው የሚሆነው። ከአንደበቱ አንቺ እያለሽ አንቺ እንደማትገቢ ወይ ያለፋት ወይ ከፊት ለፊት የምትመጣዋ ሴት እንደሆነች የሚያወራው ከሱ ጋር ከቆየሽ ምን አይነት ሴት እንደሆንሽ ለራስሽ መጠየቅ አለብሽ። በፍጹም መታገስም ማለፍም የሌለብሽ ነገር ቢኖር ለእሱ እንደማትመጥኙ የሚነግርሽ፣ ስላለፈው ex ኡ የሚያወራ፣ ከበፊት ፍቅረኛው ጋር በሀሳብ ያልተለየ ወንድ ህይወትሽ ውስጥ ካለ፣ በአንደበቶች የሚጠቀም ከሆነ ራስሽን አስመልጭ። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች እህቶቼ ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።